እና ከምር ይሄን ፎቶ ይሄን ቪዲዮ ሳይ እንዴት ደስ እንዳለኝ፣ እንዴት ደስ እንዳለኝ ከምር ብዙዎቻችሁ ተገርማችኋል፣ ብዙዎቻችሁ ፈልጋችሁ ነበረ። ከምር እውነት ማለት ነው። እና እንዴት ናችሁ? ልኝ ሁሉ ሰላም ነው? ሸጋ እኔ ያለሁላችሁ አለ አለ አለሁ። እናንተ እንዴት ናችሁ? በአዲስ ቪዲዮ ተመልሼ መጥቻለሁ። ተመልሼ ስመጣ ግን በለየት ባለ ቪዲዮ እንግዲህ ማርክና ሄሉ እነዚህ እምር ድምቅ ፍክት ፍክት ብለው መጥተዋል። መጨረሻ ላይ እነግራችኋለሁ። እስከ መጨረሻ ተከታተሉ። እና ወዶችዬ እንግዲህ እንደዚህ ምር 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 ብሏል ጀማው ጀማቸው እንግዲህ እንደዚህ ፍክት ድምቅ ድምቅምቅ ብለው ነው የመጡት እና የእውነት ደስ ይላሉ። አንድ አይነት ልብስ፣ አንድ አይነት አለባበስ እና ያምራል ያምራል፣ ይመቻል። ትናንትና ነበር ይሄ ቪዲዮ የተሰራው ግን አልተመቸኝም ነበረ። ሌላ ነበር የለቀኩት ጠዋትም። እና ወዶችዬ እንግዲህ ማርክና ሄለንን የማርክና የሄለን አድናቂዎች እውነት ይለያሉ። በጣም የሚገርሙ ማለት ነው። በቃ ተስፋ የማይቆርጡ አንዳንዴ የሰው ፍቅር ይስጣችሁ። ሲጀመር አበሻ በጣም ከወደደ በቃ ወደደ እስከ ጥግ ነው የምንወደው እኛ አበሾች። ተወደን የሆነ ሰውን በጣም በቃ አናምንም ለወደዱት ማለት ነው። እና እነሱም አሁን በቃ አለ አይደለ የሆነ ምን ልበላችሁ የሆነ ለየት ያለ ነገር ነው ያላቸው ልጆቹ ራሱ ማለት ነው። እና በጣም የሚመኙ በጣም ደስ የሚሉ እስካሁን ራሱ የሚጠብቁ በጉጉት አንድ ላይ ይሆናሉ ብለው። እና ይሄ አዲስ አመት የፍቅር የሰላም የተጣላው የሚታረቅበት ዘመን ያርግላችሁ። እንግዲህ ሄሉ ለምን ቪዲዮ ያለቀቀች ይመስላችኋል? የትናንትናም ቪዲዮ ገምታችሁታል፣ አስባችሁታል? እኔ ግን ምስጢር አለኝ የምነግራችሁ ማለት ነው። እና ደግሞ እነ ፍቅርዬ እንግዲህ ፋፍክት ብለው ደግሞ ዛሬ ተመልሰው መጥተዋል። እንግዲህ ፍቅርዬ 100,000 ልትገባ ነው ዛሬ መስከረም 1 ትገባለች እንግዲህ 100,000 እና በጣም ደስ ይላል። ጥሩ ነው። የእውነት ሰው ጥሮ የሆነ ነገር ለፍታችሁ የሆነ ውጤት ላይ ስታደርሱ በጣም ነው ደስ የሚለው። እና እሷም ብዙ ነገር አይታበታለች፣ ብዙ ተደርጋበታለች፣ ብዙ ተረግጣበታለች፣ ብዙ ነገር አሳልፋለች 2016። እና ወዶችዬ በጣም ደስ የሚል ነው። አሪፍ ነው። አምሶ ደስ ይላል። ከምር በጣም ነው እኔ ደስ ያለኝ። ምክንያቱም አስባችሁታል በጣም ደስ የሚል ነገር ነው። የሆነ ነገር ስለፉበት በቃ የሆነ ነገር ደርሳለሁ የሆነ ነገር ላይ ደርሳለሁ ብሎ ነው ሰው የሚሰራው። እና እሷም እንግዲህ እንደዛ አድርጋለች ሆኖ ላታር ዛሬ እንግዲህ already ገብቷል ይመስለኛል 100,000። እና ሰሞኑን እንግዲህ ይቀወጣል፣ ጠብቁ ጠብቁ፣ ይቀወጣል ይቀወጣል። እና ሄለን እና ማርክ እንግዲህ እኔ ራሱ በጣም ነበር የተገረምኩት። ከምር አላመንኩም ነበረ ፎቶ ምናምን ሲደርሰኝ አላመንኩም። ፎቶ ሳየው እንዴ ምንድነው ምናምን ብዬ ስንት ቦታ ነው የገባሁት፣ ያልገባሁበት ቦታ አልነበረም። እና በጣም ነው የገረመኝ እኔ ፎቶ እንደዚህ መስራታቸው እንደዚህ ማቀነባበራቸው ዲሪ አንድ ላይ ሆነው የተነሱ ነው የሚመስለው። በቃ የሆነ ፎቶ ስታዩት የእውነት ነው የሚመስለው፣ ያሳምናል ፎቶ ያው እድሜ ቴክኖሎጂ አሁን መቀናበር አለና እና እንጂ በቃ የሆነ ጎን ለጎን ቆሞ የተነሱ ነው የሚመስሉት። ሌላ ሰው ተገረሙ ስንት ቤት ተገባው ቴሌግራም ምን ምን አልቀረኝም። ከዛ ግን የተቀነባበረ መሆኑን አወቅኩት እና በጣም ገረሙኝ። እና በጣም ነው የገረሙኝ ክርስቶስ እኔ በጣም ነው የገረመኝ። ሄለንም ማርክን በጣም ነው የምወዳቸው እና ሄሉን በጣም ነው የምወዳት ከነ ወንድማ ከነ ዊና። እንግዲህ ዊናሻ ምናምን እንግዲህ ፍቅረኛውን ትናንትና አበባ ቾኮሌት ሰጥቷታል በጠዋት ሄዶ። እንግዲህ ያዝልቅላችሁ ያሳምርላችሁ ፍቅራችሁ እንግዲህ እንደ ጽጌረዳ ያፍካላችሁ አመት በአመቱ እላለሁ። ዊናም በጣም ጥሩ ሰው ነው። እንግዲህ ልጅቷ መልካም ነች፣ ታስታውቃለች፣ የሆነ ገራገር ነች እና ደግሞ አንድ ላይ ያምራሉ። ከምር ደስ የሚሉ ጥንዶች ነው የሚወጣቸው እና ያው ብዙ ነገር አሳልፈናል ብለዋል። እንግዲህ ካሜራ ፊት የመጣና ከካሜራ ጀርባውም ያው ከምር ግን የእውነተኛ ፍቅር ሲሆን በጣም አለ አይደለ በጣም ነው የሚፈተነው ሰው ልጅ። ተፈትኖ ግን መጨረሻው ጥሩ ውጤት ላይ ነው የሚደርሰው፣ ጥሩ ነገር ነው የሚያመጣው። በቃ ደስ ይላል። እና እነሱም እንግዲህ ብዙ ነገር ሆነናል፣ ብዙ ነገር ተደርገናል ብለዋል። እንግዲህ ሊናና ፍቅረኛው በጣም ደስ የሚሉ ልጆች ናቸው። እንግዲህ ሄሉዬ ከማርክ ጋራ የተቀነባበረ ቪዲዮ ብዙ አርበትብቷል፣ ብዙ እውነት መስላችኋል። መግቢያ ላይ ስታዩ እንግዲህ የእውነት ነው እንዴ ምናምን ብላችሁ ማመናችሁ አይቀርማ። ያው ግን ምኞት ነው፣ ምኞታቸው ነው ልጆቹ እና በጣም ነው የሚወዷቸው ልጆቹ። ብዙ ጊዜ ሳቀነባብረው ምናምን ያለው እና ሲጀመር እኛ ሀበሻዎች ስንባል ተወደድን በቃ በፍቅር አንደኛ ነን። በጣም ነው የምንወደው። እንደምንወደው ሁላ ጥላቻም በሱ ልክ ደግሞ ከጠላንም ጠላን ነው እና በጣም የገረሙኝ ስንት ወር ሙሉ ተስፋ ያልቆረጡት እነሱ ራሱ በቃ ሲጀመር ማለት ታርቀው እኮ ነው አንድ ቪዲዮ መስራት ይችላሉ። ይሄን ያህል እኮ ከባድ አይመስለኝም። ነገር ግን ጥሩ አይደለም፣ ይከብዳል። አንድ ፍቅረኛ የነበረችው ሰው ሄዶ አብሮ ቪዲዮ መስራት በጣም ነው የሚከብደው። ነገር ግን በየኮሜንቱ እሱ ጋርም እሷ ጋርም እየሄዱ ሌላ ቤትም እየሄዱ ብዙ ልጆች ለምን አታስታርቁ? ለምን አንድ ላይ ቪዲዮ አይሰሩልንም እንዴ? ምን ችግር አለው? ምናምን የሚሉ ብዙዎቻቸው ጥያቄ የፈጠረባቸው ልጆች አሉና እና በጣም ነው የሚገርሙኝ። እኔ አንተ በጣም የሚገርሙ ልጆች ናቸው። እንዴ አስባችሁታል? በዚህ ልክ መውደድ አስቡት። ያው ኤሊዬ ጥሩ ሰው ነች፣ ነው ሀገር ሀገር ነች። ያው ብዙም የምትከብድ ያለችም እንደ ልጆቹ እንደዚህ ማሽቃበጥ ምናምን ረጋ ያለች ነች። በቃ ላይ የሆነ ሰከን ያለች ነች እና በጣም ነው የሚወዷት ሰው፣ ብዙ ሰው የሚወዳት ሰው አለ። እና እንግዲህ ሄሉዬ ይሄ አመት ደግሞ ወይ ከማርኬ ጋር ታርቃችሁ ተመልሳችሁ እንግዲህ ሳቃችሁን እንደምትመልሱ ባለሙሉ ተስፋ አለኝ። ከሆነም ግን ደግሞ ሰው ያለ ሳይሆን ፈጣሪ ያለው ነው የሚሆነው እና አንድ ቀን ይሳካል። እንግዲህ ያው ላንቺ ያለው እንጀራ ይሻግታል እንጂ ማንም አይበላው እንደሚባለው። እና ማርኬ ደግሞ እንግዲህ አዲስ አበባ ገብቶ ነበር። እናቱ ታማባታለች መሰለኝ። ማርኬ በጣም የሚመቸኝ በቃ respect ያለው እናቱን በጣም የሚወዳት፣ ለእናቱ ያለው ቦታ oh my God በቃ ይለያል። ለቤተሰቡ ያለው ቦታ እና ለሴት ክብር በቃ አለ አይደለ በጣም ነው የሚወዳት እናቱ ራሱ ሄለን ራሱ ያኔ ራሱ በጣም አለ አይደለ እና ሄሉ ራሱ ያኔ ራሱ ታወራለች እና respect አለው ለሴት በጣም ነው የሚወደው። ለምለም ራሱ በምሳሌ በጣም ነው የሚወዳት። በቃ የሆነ ደስ የሚል ነገር አለው ለሴት አመለካከት ምናምን እና እንደዚህ አይነት ሰው ደግሞ በጣም ጥሩ ነው። እናቴ ራሱ ታማብኛለች ምናምን ሲያወራ ነበር፣ ግን ሙሉ ቪዲዮውን አላየሁትም እና ተቆርጦ ነበር ያየሁት። እና እናቱ በጣም ነው የሚወዳት። እስኪ እናት ያለችው እና ደስ ትለኛለች እናቱ ራሱ። እና እንግዲህ የሚደረጋል ህይወት ያው እንደዚህ ነች። አንዳንዴ ያው ያለ ነገር ነው መፈተንም የሆነ ነገር ሲደርስ ተመስገን ማለት ነው በህይወታችን። እና እንግዲህ አዲሱ አመት ደግሞ የፍቅር፣ የአንድነት፣ ሰላምን የምናወርድበት፣ ጥላቻን ጦርነትን አቁሞልን እንግዲህ ፈጣሪያችን። ሀገራችን ላይ ያለው በጣም አስቸጋሪ ከባድ ጊዜ ላይ ነው። የዘንድሮ በዓል እንደ ድሮ አይደለም። ያው ይሁን ተመስገን ማለት ነው እንጂ በጣም ከባድ ነው በእውነት በጣም ነው የሚያስጠላው ዘንድሮ። እንግዲህ ፈጣሪ ይሄንን በቃችሁ ይበለን፣ በእውነት በቃችሁ ይበለን እና እሱ ያውቃል እንግዲህ። እና ፈጣሪ ደግሞ እንግዲህ በቃችሁ የታመመውም የተቸገረውም የተጣላውም እርስ በራስ ጥላቻ ያለውም ፍቅር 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 ይሁንልን። እንግዲህ በዓሉ የፍቅር፣ የደስታ፣ የአንድነት፣ የመተሳሰብ እውነት አንድ የምንሆንበት ምቀኝነትን ትተን የከሌ እንደዚህ ብሔርን ሃይማኖትን ሳንለይ እንግዲህ አምላካችን ፈጣሪ አንድ ያርገን፣ ጥሩ ነገር ሰርተን የምንለምጥበት፣ አላማችን የምናሳካበት፣ እንግዲህ ሀገራችንን ሰላም ያርግልን፣ ቤተሰቦቻችንን ሰላም ያርግልን። እንደዚሁም ደግሞ ውድ ቤተሰቦቼ እናንተም ኑሩልኝ፣ የእድሜ ጤና ይስጣችሁ። ለምታበረታቱኝ ቤተሰቦቼ እና ውዶቼ ቪዲዮ እስከ መጨረሻ እዩልኝ። Subscribe ያደረጋችሁ በዚህ ቤት ደግሞ subscribe እያደረጋችሁ አበረታቱኝ። ውድ family ዎቼ እወዳችኋለሁ። ቪዲዮ እስከ መጨረሻ እዩልኝ።